አዋሽ ወንዝ ሞልቶ ያስከተለው መጥለቅለቅ በሰውና በቤት እንስሳ ሕይወት ላይ ጉዳት እንዳያደርስ ቅድሚያ ተሰጥቶ እየተሰራ ይገኛል ተብሏል። የጉዳቱ ሰለባ የሆኑ የአካባቢው የህብረተሰብ ክፍሎችም በክልሉ መንግስት የዕለት ድጋፎች እየተደረገላቸው መሆኑን ያነሳሉ። ይሁን እንጂ ለችግሩ ዘላቂ መፍትሄ እንዲሰጠውም ደግሞ ጥያቄ አቅርበዋል። የክልሉ መንግስት ለችግሩ ትኩረት ሰጥቶ እየሰራ እንደሚገኝ የገለጸ ሲሆን በተለይም ወንዙ በተለያዩ ጊዜዎች የሚያደርሰውን ጉዳት በዘላቂነት ለመፍታት እየሰራ እንደሚገኝም እንዲሁ አንስቷል። በስፍራው የነበረው ባልደረባችን ሚልኪያስ አዱኛ ነው። ተጨማሪ መረጃዎችን ሊነግረን እዚህ ከኔ ጋር ይገኛል። ሚልኪያስ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንግዲህ በነበረ ቆይታ የጉዳቱ ሰለባዎችንም ለማነጋገር ችለሃልና በሁለቱ በወገን በኩል ያለውን ብትነግረን፣ ጥያቄያቸውን እየተሰጠ ያለውንም መልስ።
አመሰግናለሁ። የሸዋ እንግዲህ የአዋሽ ወንዝ ሞልቶ ጉዳትን ማስከተል ከጀመረ እንግዲህ ወደ አንድ ሳምንት ገደማ አካባቢ ሆኖታልና ይህ የወንዙ መሙላትና ያስከተለው መጥለቅለቅ በምዕራብና ደቡብ ምዕራብ የዞኑ አካባቢዎች ወደ አምስት የሚሆኑ ወረዳዎች ላይ ነው ሰፊ የሆነ ጉዳትን ያደረሰው። እንግዲህ እንደሚታወቀው የአዋሽ ወንዝ እንደዚህ አይነት ጉዳቶችን በተለያዩ ጊዜያቶች ያደርሳል። ነገር ግን ዘንድሮ የዝናብ መጠኑም ከፍ ማለቱን ተከትሎ ያደረሰውና የሸፈነው አካባቢ በጣም ሰፊ ስለመሆኑ ነው እንግዲህ የጉዳቱ ሰለባ የሆኑ የአካባቢ ማህበረሰብ ሲነግሩን የነበረው ማለት ነው። እንግዲህ ይህንን ጉዳት ተከትሎ የክልሉ መንግስት ከሚመለከታቸው አካላት ጋር በመሆን በተለይም የሀገር መከላከያ ሰራዊት ጋር በመሆን በሶስት ዋና ዋና ጉዳዮች ላይ ነበረ ትኩረት አድርጎ እየሰራ የነበረው። የመጀመሪያው በተለይም በዚህ የወንዝ መጥለቅለቅ ወይም የውሃ ሙሌት የሰው ሕይወትና የቤት እንስሳ ሕይወት እንዳይጠፋ ቅድሚያ በመስጠት ትኩረት ሰጥቶ እየሰራ ነው የነበረው። እነዚህን የአካባቢን ማህበረሰብና የቤት እንስሳታቸውን ደህንነት ወደ ተጠበቀ ቦታ በፍጥነት ማጓጓዝ እንዲሁም ደግሞ ወደ እንደዚህ ወደ ደህንነቱ ወደ ተጠበቀ አካባቢ ከወሰዳቸው በኋላ ደግሞ እንደ ምግብ፣ አልባሳትና ከጤና ጋር በተያያዘ በተለይም እንደዚህ አይነት ጎርፍ አይነት ነገር ሲከሰት እንግዲህ በተለይም የውሃ ወለድ የሆኑ በሽታዎች እንዳይከሰቱ ትልቅ ትኩረት ተሰጥቶት እየተሰራ ነው የሚገኘው። የመጠጥ ውሃ አቅርቦት፣ የጤና እነዚህ ጉዳዮች ላይ ሰፊ የሆነ ትኩረት ተሰጥቶ እየተሰራ ስለመሆኑ ነው በዛሬው ዕለት ልንመለከት የቻልነው ማለት ነው። ከዚህም ባሻገር ደግሞ እንግዲህ ወንዙ ሞልቶ የሸፈነበት አካባቢ እጅግ በጣም ሰፊ ከመሆኑ የተነሳ ምናልባት እንኳን በዚህ የወንዝ ሙላት ያልተደረሰላቸው የማህበረሰብ ክፍል ያሉ እንደሆነ እነዚህንም ጀልባዎችን በመጠቀም የማፈላለግ ስራ እየተሰራ ነው የሚገኘው ማለት ነው። እንግዲህ በአጠቃላይ በአምስት ወረዳዎች ላይ የደረሰውን ጉዳት የጉዳት መጠኑን ለመቀነስ እንግዲህ በዚህ አካባቢ ላይ ድንኳኖችን በመትከል ከነዚህ ወረዳዎች የተፈናቀሉ ወይም በዚህ ጎርፍ ጉዳት የደረሰባቸው የማህበረሰብ ክፍል በአሁኑ ጊዜ በተለያዩ አካባቢዎች ሰፍሮ ነው የሚገኙት። በተለይም ትምህርት ቤቶች በእነዚህ አካባቢዎች ላይም ደግሞ ድንኳንን የማቅረብና የመትከል ስራን እየሰራ ነው የሚገኘው ማለት ነው የክልሉ መንግስት። እንዲሁም ደግሞ የጉዳቱ ሰለባ የሆኑትን የማህበረሰብ ክፍል እንግዲህ ፋና ሚዲያ ኮርፖሬሽን አግኝቶ ለማናገር ሙከራ አድርጓል። በዚህ መሰረት እንግዲህ በተለይም የነፍስ አድን ስራን ከመስራት እንዲሁም ደግሞ የዕለት ደራሽ ድጋፎችን በማድረግ በኩል መንግስት በቂ የሆነ ክትትል እያደረገላቸው ስለመሆኑ ነው ያነሱት። በዋናነት ግን በጣም ትኩረት እንዲሰጠው የሚፈልጉት ነገር ምንድነው? ይህ የአዋሽ ወንዝ እንግዲህ በተለያዩ ጊዜያቶች በተለይም ክረምትን ተከትሎ ሙሌቱ እየጨመረ በሚመጣበት ጊዜ ላይ አካባቢ ላይ ሰፊ የሆነ ጉዳትን የሚያደርስ ስለሆነ ዘላቂ የሆነ መፍትሄ እንደሚያስፈልግ ነው ያነሱት። ቀደም ሲል እኔ እንዳነሳሁት እንግዲህ ከዚህ በፊት የነበረው ጉዳት ይህን ያክል የተካበደ ያልነበረ ቢሆንም የዘንድሮ እጅግ በጣም ሰፊ በመሆኑ ስጋት ገብቷቸዋል ማለት ነው። ይህንንም በተመለከተ እንግዲህ የክልሉ መንግስት በተለይም አካባቢ ላይ ጉብኝት ሲያደርግ የነበረው በክልሉ ምክትል ርዕሰ መስተዳደር አቶ አወሉ አብዲ የተመራ ልዑክ ነበረ። በተለያዩ በእነዚህ ወረዳዎች አካባቢ እንዲሁም ደግሞ እነዚህ ጉዳት የደረሰባቸው የማህበረሰብ ክፍል የሚገኙበት የተጠለሉበት አካባቢ ላይ ተገኝተው ምልከታ ሲያደርግ የነበረው ከማህበረሰብ ክፍሉ ጋርም ሲወያዩ የነበሩት ማለት ነው። ይህንን ችግር እንግዲህ በዘላቂነት ለመፍታት የክልሉ መንግስት ከሚመለከታቸው አካላት ጋር በመሆን ዘላቂ መፍትሄ ለመስጠት ትኩረት ሰጥቶ እየሰራ እንደሚገኝ ነው ያነሱት ማለት ነው። በመቀጠል በተለይም የክልሉ ምክትል ርዕሰ መስተዳድር አቶ አወሉ አብዲ በጣም ያሰመሩበት ነገር ምንድነው? የክልሉ መንግስት እንግዲህ በተለይም ከዚህ በፊት እንደዚህ የሰው ሰራሽና የተፈጥሮ አደጋዎች መድረሳቸው ብዙ ትምህርት እንድንወስድበት አድርጎናል ያሉት። በተለይም አደጋዎች እንደዚህ ጉዳቶች በሚደርሱበት ጊዜ የጉዳት መጠኑን መቀነስ እንዲሁም ደግሞ ጉዳቶች ሲመጡ ራሱ መቋቋም መቻልን መለማመድ እንዳለብን ትኩረት አድርገን በመስራት ይህንን ማድረግ ችለናል ነው የሚሉት። ይህ ጎርፍ ሊከሰት እንደሚችል ቀድሞውንም ይጠበቅ ነበርና ይህንንም ለማድረግ ቅድመ ዝግጅት ይህንን ለመከላከል ቅድመ ዝግጅቶች ሲደረጉ ነው የነበሩት። ነገር ግን የወንዙ ሙላት በጣም ከፍተኛ ስለነበረ ከሰው አቅም በላይ በመሆን መስመሩን ጥሶ በመውጣት ነው የበርካታ አባወራ መንደርን ሊያዳርስ የቻለው። የንብረት ውድመት በዚሁ አጋጣሚ ደርሷል። በነገራችን ላይ አርሶ አደር እንደመሆናቸው መጠን እነዚህ ነገሮች ትኩረት ውስጥ በማስገባት እንግዲህ እየተሰራ እንደሚገኙ ነው ያነሱት። በተለይም በቀጣይ እነዚህ አርሶ አደሮች ወደ ቤታቸው ወደ ቀያቸው ተመልሰው በዘላቂነት ወደ እርሻ ስራቸው እንዲመለሱ በቋሚነት በተለይም በምግብ ራስን የመቻል ስራን በማደናቅፍ መልኩ ትኩረት ተሰጥቶት እየተሰራ እንደሚገኙ ነው ያነሱት። ነገር ግን የክልሉ መንግስት ድጋፍን እያደረገ በሚገኝበት ጊዜ ላይ በአሁኑ ጊዜ ለእነዚህ የማህበረሰብ ክፍል ድጋፍ ማድረግ የሚፈልጉ አካላት ሊኖሩ ይችላሉ። እነዚህ አካላት ታዲያ በተናጠል ሳይሆን በተለይም የክልሉ መንግስት የተለያዩ አደረጃጀቶችን ፈጥሮ እየሰራ ነው የሚገኘው። ከነዚህ ውስጥ ቡሳ ጎኖፋ የሚባለው አደረጃጀት አንዱ ነው። እንደዚህ የተፈጥሮና ሰው ሰራሽ ጉዳት የደረሱበት አካባቢ ላይ የተለያዩ ድጋፎችን ያደርጋልና በሱ አማካኝነት የሚፈልጉትን ድጋፍ ማድረግ እንደሚችሉ ነው ሀሳብ ያነሱት ማለት ነው። ምክንያቱም በተናጠል በሚመጣበት ጊዜ ላይ የተለያዩ አላስፈላጊ የሆኑና የተሳሳቱ መረጃዎች የሚሰራጩበትና ማህበረሰቡን ለተሳሳተ ግንዛቤ የሚፈጥርበት ሁኔታ ስለሚኖር እንዲህ አይነት ነገሮች እንዳይኖሩ በክልሉ መንግስት አማካኝነት በቡሳ ጎኖፋ በኩል የሚፈልጉትን ድጋፍ ማድረግ እንዳለባቸው ነው ያነሱት ማለት ነው። እንግዲህ በዛሬ ውሏችን በተለያዩ ወረዳዎች ላይ በመንቀሳቀስ እንግዲህ እነዚህ ምልከታዎች ስናደርግ ነው የነበረው። የአካባቢ ማህበረሰብ ምን አይነት ሀሳቦችን አነሱ፣ የክልሉ መንግስትስ ምን እየሰራ ነው የሚለውን ደግሞ በተጨባጭ በነገው የዜና ወጃዎቻችን ለተመልካቾቻችን የምናደርስ ነው የሚሆነው። ለጊዜው ግን ለሰጠሽኝ ጊዜ አመሰግናለሁ። መልካም ምሽት።
አመሰግናለሁ ለመረጃው ሚልኪያስ።